ሰላም የተወደዳችሁና የተከበራችሁ ውድ ተከታታዮቻችን፣ እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የዩቲዩብ ገጻችንን subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ የቻናላችን ቤተሰብ እንድትሆኑ የአክብሮት ግብዣችን ነው። እንዲሁም ደግሞ ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። የቪክተር ዮኬሬሽ ዝውውር ለምን ዘገየ በሚለው ጉዳይ ላይ የተወሰኑ ነጥቦችን ለማንሳት ያክል ነው። እንግዲህ እስካሁን ድረስ በስፖርቲንግና በአርሰናል በኩል ስምምነት ላይ አልተደረሰም። ይህ ደግሞ የአርሰናል ደጋፊዎችን ያስጨነቀ ይመስላል። በተለይም በ add-ons ኡ አከፋፈል ዙሪያ 10 ሚሊዮን ዩሮ ነው የሚከፈለው add-ons። በባለፈው ፕሮግራማችን ላይ እንደገለጽነው 2.5 ሚሊዮን ዩሮ፣ 2.5 ሚሊዮን ዩሮ እያለ አራት ጊዜ ተቆራርጦ የሚከፈል ክፍያ ነው። ነገር ግን ደግሞ መጨረሻ ላይ ባለው የ2.5 ሚሊዮን ዩሮ አከፋፈል ዙሪያ ሁለቱ ክለቦች አልተስማሙም እና ያ ነገር እንዴት ያለ ነው በሚል ከዛው ከፖርቱጋል እየወጡ ያሉ ሪፖርቶች አሉ። የሬኮርዱ ጋዜጠኛ፣ በሬኮርድ ጋዜጣ ላይ በመጻፍ የሚታወቀው ዳቪድ ኖቮ ከስካይ ስፖርት ጋር ቆይታ አድርጎ ነበርና በርካታ ጥያቄዎችን እንደዚሁ ተነስተውለት ለነዛ ጥያቄዎች ምላሽ ሲሰጥ ነበር። ዝውውሩ ለምንድን ነው የዘገየው? በምን ምክንያት ነው ዝውውሩ እስካሁን ድረስ የተጓተተው? ከዚህ በኋላ ወደ ልምምድ ይመለስ ይሆን? እንዲሁ ደግሞ የስፖርቲንግ ደጋፊዎች ተቃውሞ፣ በባለፈው ከሴልቲክ ጋር በተደረገው ጨዋታ ላይ ያሰሙት ተቃውሞ በምን አንጻር ይታያል የሚለውንና ዝውውሩ እስከሚቀጥለው ሳምንትስ ድረስ ይጠናቀቅ ይሆን የሚሉ ጥያቄዎች ቀርበውለት እነዛን እንግዲህ ለማብራራት ሙከራ አድርጓል። ከስካይ ስፖርት ጋር በነበረው ቆይታ ያው ለአርሰናል ደጋፊዎች በተለይም ዝውውሩን አሁንም እየጠበቁ ነው የሚገኙት። የትልልቅ ዝውውሮችን መጠናቀቅ እየሰሙ ነው የሚገኙት። ትላንትና ኖኒ ማዱዌኬ የአርሰናል አዲሱ ተጫዋች መሆኑ ተረጋግጧል። ክርስቲያን ሞስኬራም እንደዚሁ ሌላኛው ወደዛ ክለብ የሚመጣ ተጫዋች ነው የሚሆነው። ሙሉ በሙሉ ዝውውሩ ተጠናቋል። ይፋ መደረግ ብቻ ነው የቀረው። ነገር ግን ደግሞ የዚህ ተጫዋች ዝውውር መዘግየቱ ከምንም በላይ የአርሰናል ደጋፊዎችን አሳስቧቸዋል። ቢያንስ በአርሰናል ደጋፊዎች በኩል ያለው ሀሳብ ምንድን ነው? እንዴት እስካሁን ድረስ ለውጥ የለም ወይም ደግሞ እስካሁን ድረስ እንዴት ለውጥ አይመጣም የሚለው ጉዳይ ነው። ቢያንስ ከቀን ወደ ቀን ወይም ደግሞ ከሰዓት ሰዓት የሆነ የተለየ ነገር ሊሰማ ይገባል። ነገር ግን በተጫዋቹ በኩል ምንም አይነት አዳዲስ ነገሮች እየተሰሙ አይደለም። እስካሁን እንደውም ከስምምነት ላይ እንዳልደረሱ ነው እየተነገረ የሚገኘው። ያ ደግሞ የአርሰናል ደጋፊዎችን አሳስቧል። እናም ከሰዓት ሰዓት ወይም ደግሞ ከቀን ቀን አዲስ ነገር ቢያንስ መፈጠር ይኖርበታል። ለምሳሌ ከረቡዕ ሐሙስ፣ ከሐሙስ አርብ እያለ ነው የሚቀጥለው። ግን በተለይ ደግሞ 7.5 ሚሊዮን ዩሮ ድረስ ሁለቱ ክለቦች ከተስማሙ በኋላ በመጨረሻው 2.5 ሚሊዮን ዩሮ ላይ ሁለቱ ክለቦች እንዳልተስማሙ ነው የሚወጡ ዘገባዎች ያሳዩትና ሬኮርድም በዘገባው ላይ እንዳሰፈረው እስካሁን ድረስ ምንም የመጨረሻ ስምምነት ላይ እንዳልተደረሰ ነው እነዚህ ዘገባዎች የሚያሳዩት። ስለዚህ አሁንም ለአርሰናል ደጋፊዎች ጥቂት ቀናትን መጠበቅ ወይም ደግሞ ተጨማሪ ቀናትን ማየት ይጠበቅባቸዋል። የተጫዋቹ ዝውውር እንዲፈጸም በትክክልም መመልከት የሚያስፈልገው ያንን ነው። ግን ደግሞ በተለይም ደግሞ ሁለቱ ክለቦች add-ons በሚለው ላይ በባለፈውም በዝርዝር እንደተመለከትነው 2.5 2.5 አራት ጊዜ በአራት የተለያየ ጊዜ የሚከፈል add-ons ነው እንግዲህ መጨረሻ ስምምነት ላይ የደረሱበት። ግን እስከ 7.5 ሚሊዮን ዩሮ ከተስማሙ በኋላ ያው የመጀመሪያው add-ons የሚከፈለው 2.5 ሚሊዮን ዩሮ ተጫዋቹ የመጀመሪያውን 20 ጨዋታ ሲያከናውን ነው። ቀጥሎ ደግሞ ያለው add-ons የሚከፈለው 2.5 ተጫዋቹ ሁለተኛ ዙር 20 ጨዋታዎችን ሲያደርግ፣ ያ ማለት በአጠቃላይ 40 ጨዋታዎችን ሲያደርግ የሚከፈል ክፍያ ነው። ሶስተኛው add-ons ደግሞ የሚከፈለው ክለቡ ለቻምፒየንስ ሊግ የሚያልፍ ከሆነ፣ አርሰናል ለቻምፒየንስ ሊግ ውድድር የሚያልፍ ከሆነ የሚከፍለው 2.5 ሚሊዮን ዩሮ ይሆንና ቀጣዩ ደግሞ በ2025/26 የውድድር ዘመን ተጫዋቹ በሚያከናውናቸው ጨዋታዎች ላይ የተመረኮዘ ይሆናል። ያ ደግሞ 40 ጨዋታዎችን ነው የሚሉ ዘገባዎቹ። ያ መሆኑን ተከትሎ ስፖርቲንጎች እንዳልተስማሙበት ነው እነዚህ ዘገባዎች የሚያሳዩት። እንግዲህ ጥቂት ቀናትን ማየት አስፈላጊ ነው የዚህ ተጫዋች ዝውውር እንዲጠናቀቅ። ዞሮ ዞሮ ግን ዝውውሩ የዘገየበት ትልቁ ምክንያት በተለይም ይሄ የ2.5 ሚሊዮን ዩሮ የመጨረሻው ዙር አከፋፈል እንዴት መሆን አለበት በሚለው ዙሪያ እስካሁን ድረስ ስፖርቲንግ ከአርሰናል ጋር እንዳልተስማማ ነው ዴቪድ ኖቮ የሚገልጸው። ከዛ በተጨማሪ ግን የተጫዋቹ ወኪሎች አሁንም ለንደን ውስጥ ነው የሚገኙት። ድርድሩ አሁንም እንደቀጠለ ነው። አሁንም ተጨማሪ ሰዓታት፣ ተጨማሪ ቀናትን ወስዶ ሁለቱ አካላት የሚደራደሩ ይሆናል ማለት ነው። ከዛ ውጪ ከዚህ በኋላ ወደ ልምምድ ይመለስ ይሆን ወይ በሚል ከስካይ ስፖርት ለዴቪድ ኖቮ ጥያቄ ቀርቦለት ነበር። እሱ ግን በፍጹም ከዚህ በኋላ ወደ ልምምድ አይመለስም ብሎ ነው የተናገረው። ተጫዋቹ አሁንም በስቶክሆልም ነው የሚገኘው፣ በሀገሩ ስዊድን። ወደ ለንደን እንዲመጣ የሚጠብቀው ስልክ አለ። ያንን ስምምነት እንደጨረሱ፣ ማለትም በስፖርቲንግ እና በአርሰናል በኩል ያ ስምምነት እንደተጠናቀቀና ከዛ በኋላ የተጫዋቹ ወኪሎች ለዮኬሬሽ inform ሲያደርጉት፣ ሲያሳውቁት፣ እሱ የዛን ጊዜ ወደ ለንደን በረራውን የሚያደርግ ይሆናል፣ የሕክምና ምርመራውን ለማድረግ እንዲሁ ደግሞ ፊርማውን ለማኖር። ስለዚህ ከዚህ በኋላ ምንም ወደ ልምምድ የሚመለስበት መንገድ የለም የሚል ዘገባ ነው በሬኮርድ በኩል እየተመለከትን የምንገኘው። ያንን ስምምነት ማጠናቀቃቸውን ሲገልጹለት የዛን ጊዜ ተጫዋቹ በረራውን የሚያደርግ ይሆናል። አሁንም ግን ዝግጁ ሆኖ የሚጠብቀው ስምምነቱን መጠናቀቁን ብቻ ነው። ከዛ ውጭ የስፖርቲንግ ደጋፊዎች ተቃውሞ በምን አንጻር ነው የሚታየው የሚል ሀሳቦችም ሲነሱ ነበር። እንደምታውቁት በባለፈውም ፕሮግራም እንደሰራንበት ስፖርቲንግ ከሴልቲክ ጋር በተደረገው የወዳጅነት ጨዋታ ላይ ማንም ከክለብ በላይ አይደለም የሚሉ አይነት ባነሮችን ይዘው ገብተው ነበር። እኛ ከቆየው ጋር እንደሰታለን እንጂ ለሄደው ተጫዋች አናለቅስም የሚል አይነት ባነሮችን ሲያሳዩ ነበር። እና እንደው ለምንድን ነው በዚህ ልክ የስፖርቲንግ ደጋፊዎች እንደዚህ አይነት ተቃውሞ ያሰሙት በሚል ጥያቄ ቀርቦለት ነበር። ዴቪድ ኖቮም አስተያየቱን ሲሰጥ በዚህ ጉዳይ ላይ በእርግጥ ተጫዋቹን በጣም ነው የሚወዱት ስፖርቲንጎች፣ በተለይም በክለቡ እንደ አንድ ትልቅ ተጫዋች ነው የሚታየው። በ2 ዓመታት ውስጥ ለክለቡ ባሳካቸው ስኬቶች፣ ለክለቡ ባበረከተው አስተዋጽኦ እነሱም ቢሆን ቅሬታ የላቸውም ነው የሚለው። ወደ አርሰናል ቢሄድ፣ ወደ ፕሪሚየር ሊግ ቢሄድ፣ ህልሙን ለመኖር ቢፈልግ ያን ያክል ቅር የሚያሰኛቸው ነገር የለም። በፖርቱጋል ፕረሶችም፣ በስፖርቲንግ ደጋፊዎች እንዲሁ ደግሞ በራሱ በፕሬዚዳንቱ በኩል እንደዚህ አይነት ቅሬታ የለም። እርሱ ባሳየው professional ጠባይ ምክንያት ነው እነርሱ ደስተኞች ያልሆኑት ነው በጥቅሉ የሚለው ሀሳቡ። ምክንያቱም ተጫዋቻቸው ነው። አሁንም በክለቡ የ payroll list ውስጥ ወይም ደግሞ በደሞዝ ተከፋዮች list ውስጥ ነው የሚገኘው። ኮንትራት አለው። ስለዚህ ያ ኮንትራት ያለው ተጫዋች ስለሆነ ኮንትራቱን ማክበር ነበረበት። ቢያንስ ወደ ልምምድ መመለስ ነበረበት። ሌላው ሁሉ ነገር ቢቀር ቢያንስ ወደ ልምምድ ተመልሶ ከቡድን ጓደኞቹ ጋር እንዲሁ ደግሞ ከአሰልጣኙ ጋር አብሮ ልምምድ ማድረግ ነበረበት። ያንም ባለማድረጉ ምክንያት፣ ባሳየው professional ባልሆነ ጠባይ ምክንያትና ከክለቡ ፕሬዚዳንት ጋር እልህ ውስጥ በመጋባቱ ምክንያት እነሱ ደስተኞች እንዳልሆኑ፣ ያም ደግሞ ፕሬዚዳንቱ እንደዚህ አይነት ንግግሮችን እንዲናገሩ እንዳደረጋቸው፣ እንዲሁ ደግሞ የክለቡ ደጋፊዎችም ተጫዋቹን እንዲቃወሙት እንዳደረገ ነው የሚነገረው እንጂ ከተጫዋቹ ጋር ምንም ጠብ የላቸውም። ወይም ተጫዋቹ ወደ አርሰናል ለመሄድ በመፈለጉ ወይ ወደ ፕሪሚየር ሊግ ለመሄድ በመፈለጉ ምንም አይነት ቅሬታ የላቸውም። ይሄ እንደ ተጫዋች የሚጠበቅ ነገር ነው። አንድ ተጫዋች ወደ ፕሪሚየር ሊግ ለመሄድ ህልም ሊኖረው ይችላል። ግን በ professional ጠባዩ ምክንያት የስፖርቲንግ ደጋፊዎች ቅር እንደተሰኙ ነው የተገለጸው። ስለዚህ እነሱም ከክለባቸውና ከፕሬዚዳንታቸው ጎን ለመቆም የወሰኑት በዚህ ምክንያት ነው የሚሉ አይነት ሀሳቦች ናቸው በሬኮርድ በኩል የተነሱት። ከዛ ውጭ ግን ዝውውሩ እስከሚቀጥለው ሳምንት ይፈጸማል ወይ የሚለው ነገር ለአርሰናል ደጋፊዎችም የሚቀርብ ጥያቄ ነው። እና አርሰናል እንግዲህ ዛሬ ቅዳሜ ወደ ሲንጋፖር የሚያቀና ነው የሚሆነው። ወደ ሲንጋፖር፣ ወደ ኤዥያ ካቀና በኋላ በ pre-season ቆይታውን ያደርጋል። የወዳጅነት ጨዋታዎቹን የሚያደርግ ይሆናል። እንደምታውቁት ፕሪሚየር ሊጉ ሊጀመር ከአንድ ወር ያነሰ ጊዜ ብቻ ነው የቀረውና አርሰናሎች እንግዲህ ወደ ሲንጋፖር በማቅናት የ pre-season ቆይታቸውን ደግሞ አጠናክረው የሚቀጥሉ ነው የሚሆነው። ግን ደግሞ በዚህ ውስጥ አንድ መመልከትና ማየት የሚቻለው ትልቁ ነገር ተጫዋቹ ወደ ሲንጋፖር የሚሄደውን ስብስብ አሁን ባለው ሁኔታ አይቀላቀልም። ምክንያቱም እስካሁን ገና ስምምነት ላይ አልተደረሰም። ከዛ ባለፈ ግን በሚቀጥለው ሳምንት፣ ምናልባት እስከሚቀጥለው ሳምንት ረቡዕ ወይ ሐሙስ ወይም አርብ ድረስ የተጫዋቹ ዝውውር ይጠናቀቃሉ የሚለው ያው እንደ ዴቪድ ኖቮ ገለጻ ከሆነ በሁለቱ አካላት ድርድር ላይ የሚወሰን ነው። ሁለቱ ስምምነት ላይ በሚደርሱበት ቀን ላይ የሚመረኮዝ ነው። ቶሎ ስምምነት ላይ የሚደርሱ ከሆነ ተጫዋቹ በፍጥነት ወደ ለንደን በረራ የሚያደርግ ይሆናል። ከዛ በኋላ የሕክምና ምርመራውን አጠናቆ የአርሰናል ተጫዋች መሆኑን የሚያረጋግጠውን ኮንትራቱን፣ የ5 ዓመት ኮንትራት ከተፈራረመ በኋላ ቀጥታ ወደ ሲንጋፖር በማቅናት የአርሰናልን የ pre-season ስብስብ የሚቀላቀል ይሆናል። ግን ደግሞ ቀናት እየገፉ በሄዱ ቁጥር ያው ተጫዋቹ ለአርሰናል የሚፈርምበትን ቀን መራዘሙ አይቀርምና ያንን ነው በትክክል ዴቪድ ኖቮም የገለጸው። እዛ ፖርቱጋል ውስጥም ያለው ስሜት ይሄ ነው። እስከሚቀጥለው ሳምንት ባለው የተጫዋቹ ዝውውር ሊጠናቀቅ ይችላል። ግን ደግሞ በስፖርቲንግና በአርሰናል መካከል ባለው ድርድር እንግዲህ ቀን በቀን እየጨመረ በሄደ ቁጥር፣ ቀን እየፈጀ በሄደ ቁጥር የተጫዋቹ በተለይም ደግሞ ወደ አርሰናል ስብስብ የሚመጣበትን ቀን የበለጠ እያረዘመው ነው የሚሄደውና እንግዲህ ቀጣዮቹ ቀናት የበለጠ ለአርሰናል በጣም ወሳኝ ነው። እስካሁን ትልልቅ ዝውውሮችን ፈጽመዋል። እነ ማርቲን ዙቢሜንዲን፣ ከዛ ባለፈ እነ ክርስቲያን ኖርጋርድን ጨምሮ ትላንት ክለቡን የተቀላቀሉት እነ ክርስቲያን ሞስኬራ፣ እንዲሁ ደግሞ እነ ኖኒ ማዱዌኬ፣ ከዛ በተጨማሪ እነ ኬፓም የአርሰናል ፈራሚዎች ናቸው። ግን ደግሞ ለአርሰናል ከምንም በላይ በጣም ትልቅ የሚባለው ዝውውር የዚህን ተጫዋች ዝውውር ማጠናቀቅ ነው። የአጥቂ ቀዳዳውን የሚደፍንለት የቪክተር ዮኬሬሽን ዝውውር ማጠናቀቅ ነው እና ቀጣዮቹ ቀናት በጣም ይጠበቃሉ። ምናልባትም እስከሚቀጥለው ሳምንት አዲስ ዜና የምንሰማበት ጊዜ ሊሆን ይችላል ተብሎ ይጠበቃል። ለማንኛውም በሪኮርድ በኩል እየወጡ ያሉ ዘገባዎች እነዚህ ናቸው። ከዛው ከፖርቱጋል ጥቂት ቀናትን መመልከት ያስፈልጋል። ተጨማሪ ቀናትን ካየን በኋላ ምናልባትም ተጫዋቹ እንግዲህ ወደ አርሰናል የሚመጣበትን እድል የበለጠ ሊያሰፋው ይችላል። ሁለቱ ቀናት ግን አሁንም ያንን ስምምነት ላይ ለመድረስ ተጨማሪ ቀናትን የሚጠብቁ ይመስላል። በዴቪድ ኖቮ በኩል እንዲህ አይነት ሀሳቦች ናቸው የተነሱት። እንግዲህ ለፖርቱጊዙ ሬኮርድ ነው የሚሰራው ዴቪድ ኖቮ እነዚህን ሀሳቦች አንስቷል። አሁንም ለአርሰናል ደጋፊዎች ማለት የሚቻለው ተጨማሪ ቀናትን የዚህን ተጫዋች ዝውውር ለማጠናቀቅ መጠበቅ እንደሚጠበቅባቸው ነው።